ኮንስትራክሽን ለሀገር እድገት የማይተካ ሚና አለው። በኢትዮጵያ በ2014 ዓ.ም በኮንስትራክሽን ዘርፍ ከ2.2 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድልን መፍጠር የቻለ መሆኑን መረጃዎች ያመላክታሉ። Big Five Construct በኮንስትራክሽን ኢንዱስትሪው ዓለም አቀፍ የቅንጅት ስራዎችን በመተግበር የሚታወቅ ሁነት ፈጣሪ ነው። ሙያተኞች የልምድ ልውውጥ እንዲያገኙ የሚያደርገው Big Five Construct በኢትዮጵያ ለሁለተኛ ጊዜ ኢትዮጵያን እንገንባ በሚል መሪ ቃል ለተዘጋጀው ኤግዚቢሽንና ኤክስፖ ላይ ከፍ ያለ ተሳትፎ አድርጓል።
በ2014 ዓ.ም. 54.8 ቢሊዮን ዶላር ያህል የነበረ ሲሆን በቀጣይ 4 ዓመታት ውስጥ ዘርፉ በየዓመቱ በቀጣይነት ከ8% በላይ እንደሚያድግ ይገመታል። ዘርፉ በልዩ ልዩ የሙያ ዘርፎች 2.2 ሚሊየን ለሚሆኑ እና ከዚያም በላይ ለሚሆኑ ዜጎቻችን የስራ ዕድል ፈጥሯል። መንግስት የኮንስትራክሽን ዘርፉን ለማሳደግ የተለያዩ እርምጃዎች እየወሰደ ይገኛል። ተወዳዳሪነትን ለማበረታታት፣ የሀገር ውስጥ ኩባንያዎችን ተሳትፎ ለማሳደግ እና የውጭ ባለሀብቶችን ለመሳብ የሚያስችሉ ተግባራትን በመንግስት በኩል ተከናውነዋል።
የኮንስትራክሽን ኢንዱስትሪው ከፍተኛ ሀብት የሚንቀሳቀስበት፣ በርካታ ባለድርሻዎች በአንድ ጊዜ ማሳተፍ የሚችል የኢኮኖሚ ዘርፍ ነው። የኮንስትራክሽን ኢንዱስትሪው በዘርፉ ያሉ ማነቆዎችን ለመፍታትና በዘርፉ ያሉ እድሎችንም በአግባቡ ለመጠቀም የሁሉንም ተዋንያን ቅንጅትና የጋራ ርብርብ የሚጠይቅ በመሆኑ ካደጉ ሀገራትም ጭምር ተሳስሮ በመስራት ለሁሉ ግንባታ መሰረት የሆነውን የኮንስትራክሽን ግብአት፣ የዘርፉ ቴክኖሎጂና ተቀናጅቶ መስራት ወቅቱ የሚጠይቀው አሳሳቢም አስገዳጅም ጉዳይ ነው። የኤግዚቢሽኑ በኢትዮጵያ መዘጋጀት የኮንስትራክሽን ኢንዱስትሪውን ለማነቃቃት፣ የዘርፉን ተዋንያኖች እርስ በርስ ለማስተዋወቅና አብሮ የመስራት ባህልን ማዳበር፣ በግንባታው ዘርፍ ያሉ ማነቆችን ለመፍታት፣ የሀገራችን የኮንስትራክሽን ኢንዱስትሪ እድገት ለማሳለጥ፣ ዓለም አቀፍ ተሞክሮን ለማግኘት፣ በዘርፉ ያሉ የኢንቨስትመንት አማራጮች ለማስተዋወቅ፣ የቴክኖሎጂ አቅምን ለማሳደግና በዘርፉ ያለውን እምቅ አቅም ለማስተዋወቅ ባሻገር ለኢንዱስትሪ ቱሪዝምም መስፋፋት ትልቅ አቅም እንዲሁም አስተዋጽኦ የሚኖረው ነው።
እንግዲህ አምና ለመጀመሪያ ጊዜ ነው ይህን event ወደ ኢትዮጵያ ያመጣነው። ስናመጣው purpose ነበረን። Big Five Construct ትልቁ የዓለም አቀፍ የኮንስትራክሽን event ነው። በ Middle East አራት አምስት የሚጠጉ የአፍሪካ ሀገራት ከዚህ በፊት ሲካሄድ የነበረ፣ ኢትዮጵያ ውስጥ ደግሞ opportunity አለ ብሎ ኢትዮጵያ ውስጥ event ኡን ለማምጣት ፈቃደኛ በመሆኑ ምክንያት አምና የመጣ event ነው። እንግዲህ አምና በነበረው ወደ 126 አካባቢ የሚጠጉ ኩባንያዎች ነበሩ participate ያደረጉት ከ26 አካባቢ ከሚጠጉ ሀገራት። በ visitor ደረጃ በምናይበት ጊዜ ወደ 8334 አካባቢ የሚጠጉ visitors visit አድርገዋል። Side event ኦች ነበሩን። የ continuous professional development event ወደ 20 አካባቢ የሚጠጋ፣ በዚህ በሺዎች የሚቆጠሩ መሀንዲሶች፣ junior engineers በዚህ event ላይ attend አድርገዋል። አምና ከነበረው event በጣም ብዙ lesson ወስደናል።
Big Five አምና ነው የጀመረው በእኛ ሀገር እንጂ በአፍሪካ ሀገራትና በዓለም ላይ የቆየ ልምድ ያለው በጣም ታዋቂ፣ በኮንስትራክሽን ዘርፍ እንደዚህ አይነት event ኦችን organize አድርጎ በመስራት ዓለም ላይ እውቅናን ያገኘና ውጤታማ የሆነ company ነው። በመጀመሪያ ወደ ሀገራችን ይሁንታ አግኝተን በመምጣታቸው አምና ደስ ብሎን ነበረ። እንደገና ደግሞ ቀጥለው ዘንድሮ አዘጋጅተዋል። የሚቀጥለው ዓመት ደግሞ በሌሎች infrastructure ላይ፣ በ power፣ በውሃ infrastructure ላይ ሰፊ ዝግጅት እያደረጉ እንደሆነ announce አድርገዋል።
ይህ event የኮንስትራክሽን ኢንዱስትሪው አሁን ላይ ያሉት challenge ኦች ይታወቃሉ። በይበልጥም ከግብአት አቅርቦት ጋር በሀገር ውስጥ መተካት የሚቻልበትን አግባብ ለመፍጠር ሰፊ ስራ እየተሰራ አለ። ይህንንም በሚያጠናክር መልኩ ዘርፉ ላይ ያሉትን ባለሙያዎች ይህንን አቅም እንዲፈጥርላቸው ወይም ደግሞ እውቀት እንዲያገኙ ትልቅ እድል የሚፈጥር ነው። በተመሳሳይ የቴክኖሎጂ እጥረቶች እንዳሉብን ይታወቃል። ይህን የቴክኖሎጂ እጥረት ለመቅረፍ ደግሞ አንዱና ዋነኛው እንደዚህ አይነት ዓለም አቀፍ መድረኮችን ማዘጋጀት በጣም አስፈላጊ ነው። ከውጭ የሚገባውን ግብአት ደግሞ በሀገር ውስጥ ለመተካት ከሚሰራው ስራ አንዱ ይሄ ነው፣ የእውቀት ሽግግር ማካሄድ ነው።
በዚህም ዓመት ከ24 ሀገሮች የመጡ ወደ 115 አካባቢ የሚጠጉ international company ዎች አሉ። ወደ 41 አካባቢ local ኩባንያዎች አሉ። አምና አንዱ lack ያደረግን የነበር ነው ብዙ local companies አልነበሩም። So መጥተው ሲያዩ no, it's a very big event, so እኛስ ለምን part of it አንሆንም? ለምን business network አናደርግም? አዲስ ነገር አንማርም? ያለንም አናሳይም? በሚል ወደ 41 አካባቢ የሚጠጉ local companies በዚህ ዓመት attend አድርገዋል በዚህ event ላይ። So እሱ አንዱ leap አድርገን ነው የምንወስደው። ከዛ በተጨማሪ መንግስትም ትኩረት ሰጥቶት ዛሬ እንግዲህ ክቡር እንግዳውም ምክትል ጠቅላይ ሚኒስትሩ ናቸው። So ይሄ ሴክተር ለሀገሪቱ ኢኮኖሚ እድገት እያመጣ ያለው opportunity አለ። በቀጣይም ደግሞ የሚያመጣቸው opportunity ዎች አሉ።
የከተማና መሰረተ ልማት ሚኒስቴርና የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ጋር በጋራ በመሆን ከዓለም አቀፉ DMG Events ጋር በመተባበር ከግንቦት 22 እስከ 24 2016 ዓ.ም ድረስ በተካሄደው ኤግዚቢሽንና ኤክስፖ ላይ በርካታ ጎብኚዎችና በዘርፉ የተሰማሩ ባለሙያዎችን ተሳታፊ ያደረገ ነው።
በጣም ብዙ አይነት ነገር ጎብኝቻለሁ። እንደውም more interest ያደረገኝን እኔ interior design ተማሪ ስለሆንኩኝ interior design ውስጥ ያየኋቸውን ወይም ደግሞ ፕሮጀክቴ ላይ ለመስራት የሚያነሳሱኝን ብዙ ነገር አይቻለሁ። Color ኦች፣ texture ኦች፣ የተለያዩ የ wall design ኦች ምናምን ነገር በጣም ብዙ አይቻለሁ። Even sample ም ሰጥተውኛል ምናምን፣ በጣም ደስ የሚል ኤግዚቢሽን ነበር። አብዛኛውን እዚህ ያየኋቸው ነገሮች በሙሉ modernize የሆኑ ነገሮች ስለሆነ እየተሻሻሉ የመጡ ነገሮች ናቸው። ስለዚህ አሁን እኛ ካለንበት ከፍ ያለ upgrade የሆነ level ላይ ስለሆነ ያለነው እሱን more ስለሚያሳዩን ምንድነው ቢዝነሱ ላይም business center ላይም ያለውን የተለያዩ ነገሮች ዋጋዎችን ማወቅ፣ እንዴት ነው የምንገዛቸው፣ እንዴት ነው የምንጠቀማቸው፣ እያንዳንዱ material ኦችን ለይተን እንድናውቅ ይረዳናል።
እዚህ ኤግዚቢሽን ላይ አብዛኞቹ እኔ እንደታዘብኩት ከሆነ ሀገራችን ልንሰራ የምንችላቸው ነገሮች ናቸው የቀረቡት እና እኔ እንደተረዳሁት ብዙ ነገር ሀገራችን ውስጥ መስራት ይጠበቅብናል እና ብዙ gap አለ። Improvement opportunity ያችን ትልቅ ነው። አሁን እኔ አለመስራታችንን አይደለም የማስበው፣ የመሻሻል አማራጫችን ብዙ እንደሆነ ነው የማስበው እና ያየኋቸው stand ኦች አብዛኞቹ፣ ያየኋቸው ነገሮች አብዛኞቹ ሀገር ውስጥ ልናመርት የምንችላቸው እና እስካሁንም ዝም ማለት የሌለብን ነገሮች ናቸው እና እነኝን ነገሮች አምርቶ በሀገር ውስጥ available ማድረግ ከኛ የሚጠበቅ ተግባር ነው። ስለዚህ በአጠቃላይ ብዙ መስራት እንዳለብን የታዘብኩበት ኤግዚቢሽን ነው።
ሀገርን ዘመናዊ የሚያደርጉ፣ ብዙ ለሀገር የሚጠቅሙ፣ በተለይ በአሁኑ ሰዓት ሀገራችን በእድገት ላይም ስላለች እድገትን ማፋጠን የሚችሉ ብዙ ነገሮችን አይቻለሁ። እኔ የሆሳዕና ከተማ ውሃ አገልግሎት ሰራተኛ ነኝ። በተለይ ለዛች ለተለያዩ በውሃ እጦት ለሚቸገሩ ሰዎች ከከርሰ ምድር የሚሳበውን ውሃ በቅርብ ጊዜ ለማግኘት የሚያስችል የተለያዩ material ኦችን እንደ ፓምፕ፣ control board አይነት ያለውን ብዙ ነገሮችን አምጥተዋሉ። ይህን አይቼዋለሁ። ይሄ ደግሞ በሰዓት በጣም ለኢትዮጵያ የሚያስፈልጉ የሚጠቅሙ ነገሮች ናቸው።
የአገሪቷ እድገት ራሱ በምትጠቀመው የፓምፕ ልክ ሊለካ ይችላል። ስለዚህ ፓምፕ ሰፊ ስራና ሰፊ ፕሮጀክት ነው ለኢትዮጵያውያን። ለእያንዳንዱ ገበሬ ማዳረስ አለብን። እያንዳንዱ ገበሬ በእርሻው ላይ ማግኘት አለበት፣ በቤቱ ማግኘት አለበት። መንግስት ደግሞ ሁሉንም በ water grid system አገናኝቶ ወይም በ water line system አገናኝቶ ውሃ ማቅረብ አይችልም ካሰፋፈራችንም ከቦታችንም አኳያ። ስለዚህ ፓምፕ ላይ ትልቅ ስራ ይፈልጋል እንደ ሀገር። ስለዚህ ይህንንም ለማሳየት ለተማሪዎች ግብአት እንዲሆን section ፓምፖችን አምጥተን እያየን ነው። Interest ሰጥቷቸዋል። እኔም በጣም ደስ ብሎኛል።
ኢንዱስትሪውን ለማስቀጠልና ለማሳደግ ተከታታይነት ያለው ሙያዊ እድገት አስፈላጊ በመሆኑ የኢትዮጵያ የኢንዱስትሪ ባለሙያዎች እውቀታቸውን እንዲያሰፉ ጥሩም ሰፊም አጋጣሚም እንደ ትልቅ ለኢንዱስትሪው የምንወስደው የልምድ ማዕከል እንደሆነ እናምናለን።
በሮችን ነው የምናመርተው። ግን በሮችን ስንል normal የሚታወቁትን በሮች ሳይሆን ለየት ያሉ፣ ለምሳሌ ብዙዎቻችን በር ሲባል የምናውቀው የእንጨት በሮችን ነው። እኛ ግን እንጨት የሚመስሉ የብረት በሮችን ነው የምናመርተው። ከተማው ላይ አሁን በብዛት ቪክተር ቢባል የማያውቅ ሰው አለ ብዬ አላስብም። ብረት ናቸው፣ ግን ስናያቸው ስናንኳኳቸው የእንጨት የሚመስሉ በከተማችን ላይ ከፍተኛ ተቀባይነት ያገኙ የብረት በሮችን፣ ብዙ ሰው ብረት ስንል የውጭ በር ነው የሚመስለው። እኛ ግን የውስጥ ለውስጥ የሆኑ የብረት በሮችን ነው የምናመርተው። ትላልቅ ኤግዚቢሽኖች ላይ እንደዚህ ተሳትፈናል፣ ግን Big Five ላይ ስንሳተፍ የመጀመሪያችን ነው። እዚህ ላይ እንግዲህ ያገኘነው ትላልቅ company ዎችን አግኝተናል። ትላልቅ ሰው company ዎችን አውርተን ተዋውቀናል። እነዚህ company ዎች ከቱርክ የመጡ company ዎች ናቸው። ትላልቅ የኮንስትራክሽን እቃዎች፣ እኛ ሀገር ያልተለመዱ ትላልቅ ሊፍት ማድረግ የሚችሉ፣ ትላልቅ ቶኖችን ማንሳት የሚችሉ company material ኦችን ነው የሚያመርቱት። ከእነሱ ጋር ተዋውቀን አብረን ለመስራት ትልቅ መግባባት ላይ ደርሰናል። በቅርቡ ወደ ስራ እንገባለን ብለን እናስባለን። ለእኛ ይሄ እንግዲህ ትልቅ የልምድ ልውውጥም ነው የሚሆነው።
በኮንስትራክሽን ዘርፍ የተካሄደው ሁነቱ ኢትዮጵያ በኮንስትራክሽን ኢንዱስትሪ ላይ ከ Big Five Construct ጋር በመተባበር ከ160 በላይ በግንባታው ዘርፍ አዳዲስ ምርቶችን ለገበያ ይዘው እንዲያስተዋውቁ እድል አመቻችቷል። በዚህ ሁነትም ላይ በሀገር ውስጥና ከሌሎች ዓለማት የተውጣጡ የዘርፉ ባለሙያዎች ዘርፋቸውን ለማስተዋወቅ እድሉ ተመቻችቶላቸዋል።
My name is Ali Sharif Abdullah. I'm the export manager of the Algerian Qatar Steel. We are steel factory based in Algeria.
ስሜ አልሸፋ ይባላል። የብረት ፋብሪካ በአልጄሪያ አለን። እኔም በብረት ምህንድስና specialized አድርጌያለሁ። ብረት ለማምረት የምንጠቀምበት ቲያራ ቴክኖሎጂ የሚባል አለ። የምታዩት ብረትን የሚያመርት ትልቅ አቅም ያለው ፋብሪካችን ነው። ይህ የ Big Five Construct ኤግዚቢሽንና ሲምፖዚየም ለእኛ በጣም ጥሩ ነው። እኛ እዚህ የተገኘነው ስለ ምርታችን ለማስተዋወቅና የመጨረሻዎቹ ተጠቃሚዎች ጋር ለመገናኘት እንዳስችለን ነው። ጎን ለጎን ለኢትዮጵያ ኮንስትራክሽን ዘርፍ የበኩላችንን ለማገዝና ለመርዳትም እድል ይፈጥርልናል።
And my factory here in the steel industry, we are most enthusiastic to build a relationship direct with the direct end user in Ethiopia.
My name is Mohammed Ismail Khan. I'm representing Emirates Float Glass.
ስሜ መሐመድ እስማኤል ይባላል። እኛ የመስታወት አምራች ድርጅቶች ነን። መቀመጫችንም ዩናይትድ አረብ ኤምሬትስ አቡዳቢ ነው። የምናመርተው የመስታወት ምርት ንጹህ፣ አንጸባራቂ እና ማራኪ ነው። እኛም በዚህ ኤግዚቢሽን የተገኘነው በኢትዮጵያ ገበያ የመስታወት ምርታችንን ለማስተዋወቅ ነው። የኢትዮጵያ ኢኮኖሚ እያደገ ያለ በመሆኑ ለእኛም በዚህ Big Five ኤግዚቢሽን መገኘታችን ጠቃሚ ነው።
It's a very growing economy today, and we hope to make our presence felt. I think we are expecting a lot of clients to come here.
በዚህ ኤግዚቢሽን ከብዙ ደንበኞቻችን ጋር እንገናኛለን ብዬ እጠብቃለሁ። Big Five በዓለም የታወቀ ነው። በዚህም ኤግዚቢሽን ምርታችንን ለብዙ ደንበኞች ለማስተዋወቅ ጥሩ ቦታ ነው።
We are expecting a lot of customers to come here and able to sell our products.
በጣም ትልቅ ጠቀሜታ አለው። ምክንያቱም ሁሉንም ጋር እኛም ሁሉም ቦታ ጋር ልንደርስ አንችልም። ሁሉም ቀለም ቀቢ ጋር ልንደርስ አንችልም። ሁሉም ቤት ሰሪ ጋር ልንደርስ አንችልም። ግን ሁሉንም በአንድ ቦታ የምናገኛቸው ከሆነ ለእኛም ስራችንን ያቀልልናል። እንደፈለግነውም ራሱ explain ማድረግ እንችላለን፣ ማስረዳት እንችላለን። እዚህ ጋር እንደምታዩት Wonder Wall Lux ይባላል። ይሄ product antibacterial፣ antifungal ያለው፣ ምንም አይነት ሽታ የሌለው፣ ጠዋት ተቀብቶ ማታ ወደ ቤታችን መግባት የምንችልበት ቀለም፣ እሱን promote ለማድረግ ነው የመጣነው። ሌላም ከዚህ በፊት ስንጠቀምባቸው የነበሩ የውስጥና የውጭ ቀለሞችን እነሱን ይዘን መጥተናል እዚህ።
I am Paolo Sella, the CEO of the Lino Sella Company.
ፓውሎ እባላለሁ። እኛ የሚክሰር አምራቾች ነን። ይህንን የማምረት ስራችንን የጀመርነው ከ1963 ጀምሮ ነው። በኢትዮጵያም ከ1985 ጀምሮ ምርታችንን በተሻለ መልኩ ለማስተዋወቅ ችለናል። የእኛ ማሽኖችም ለኮንስትራክሽን ዘርፉ አጋዥ ናቸው። ይህ ኤግዚቢሽን በጣም ልዩ ነው። ያዘጋጀው Big Five Construct ነው። እኛም በኢትዮጵያ ስንሳተፍ የመጀመሪያችን ነው። ይህ እኔ እንደሚገባኝ ምርታችንን ለማስተዋወቅና ተጠቃሚዎች ጋር ለመድረስ ያግዘናል። ለልምድ ልውውጥም የተሻለ ነው።
And also to talk with the people who have already tested our machine and to feel about their experience.
ሲካ የስዊዝ multinational company ነው። ከ100 በላይ አገሮች ላይ ከ300 በላይ ፋብሪካዎች አሉን። ኢትዮጵያ ውስጥ የተጀመረው በ2015 ነው። 2017 ላይ production ጀመርን። Local production። እዚህ የምታያቸው እቃዎች በሙሉ እዚሁ ኢትዮጵያ ውስጥ የተመረቱ ናቸው።
የምናመርተው የኮንስትራክሽን ኬሚካሎች ነው። Specialty ያችን የኮንስትራክሽን እና ኢንዱስትሪ ኬሚካሎችን ማምረት ነው። ኢትዮጵያ ውስጥ ስንሳተፍ የመጀመሪያችን ነው። ግን Big Five ምልሽ ብዙ አፍሪካ ሀገሮችም ላይ ያዘጋጃል እንደዚህ አይነት event እና ሲካ የተለያዩ አገሮች ላይ ይሳተፋል። Big Five event ኦች ላይ ተሳትፈን እናውቃለን።
PVC፣ UPVC ዎችን፣ PPR ኦችን እንደዚሁም ደግሞ የእሳት አደጋ system ኦችን፣ fire fighting system ኦችን፣ GS pump installation ኦችን እንደዚህ እንደዚህ እንሰራለን እና ብዙውን ጊዜ የ sanitary እቃዎች item ኣቸው በጣም በርካታ ስለሆነ ለኮንትራክተሮች ችግር ናቸው። ያን ችግር ለመፍታት እንደ one stop solution ለመፍጠር ነው። ይህንን አምናም እዚህ ኤግዚቢሽን ላይ አሳይተናል። እንግዲህ ዘንድሮ ዝግጅቱ ያው ከአምናው የተማርናቸው ነገሮች በርካታ ነገሮች ወስደናል። በበቂ ሁኔታ ተዘጋጅተን ያው እንግዶቻችንን እያስተናገድን እንገኛለን። ዘንድሮ ሌላ ለየት የሚያደርገን ነገር በየክፍለ ሀገር ላይ ወይም ደግሞ አዲስ አበባ ዙሪያ አካባቢ በግብርና ለሚተዳደሩ ሰዎች የ solar pump ና solar system ኦችን ይዘን መጥተናል። ስለዚህ ሶላር የታገዘ እንደዚህ የግንባታ ወይም day to day operational expense የሌለባቸውን የውሃ አቅርቦት ስራ ለገበሬው ለመስጠት፣ አዋጭ የሆነ የውሃ አቅርቦት ስራ ለመስራት ይህን አስጠንተን ይህን system ይዘን መጥተናል።
እንደ ዓለም አቀፍ የገንዘብ ፈንድ ገለጻ ከሆነ ኢትዮጵያ በኮንስትራክሽን ኢንዱስትሪ እንደ አውሮፓውያን አቆጣጠር ከ2024 እስከ 2027 ድረስ በ8.9% በዘርፉ እድገት እንደምታሳይ ትንበያው አስቀምጧል። ይህም በዘርፉ የልምድ ልውውጥ ሲታከልበት ከፍ ያለ ሚና ይኖረዋል።
አምና ከመጡት ኩባንያዎች ውስጥ ኢትዮጵያ ውስጥ invest ለማድረግ ደግሞ already process የጀመሩም አሉ። Invest አድርገውም ደግሞ ስራ ጀምሮ ዛሬ አምና exhibitor የነበሩ፣ importer ሆነው exhibitor የነበሩ ዘንድሮ ደግሞ የራሳቸውን product ይዘው የመጡ company ዎች አሉ። የዘንድሮ ኢቨንትን ደግሞ አምና ከነበሩን ውስጥ የተሻለ የሚባሉትን ኢትዮጵያ ውስጥ invest ማለት መጥቶ እዚህ የሆነ ነገር ሸጦ የሚሄድ ሳይሆን ኢትዮጵያ ውስጥ ያለውን opportunity አይቶ ኢትዮጵያ ውስጥ invest የሚያደርግ፣ ቴክኖሎጂ transfer የሚያደርግ፣ ለኢትዮጵያ ኮንስትራክሽን ኢንዱስትሪ ደግሞ አዲስ እውቀት የሚያመጡ ኩባንያዎች እንዲመጡ ብለን ነው የዚህን ዓመት event ያዘጋጀነው። ከዛ አንጻር የተሳካ ነበር።
ትውውቅና ትስስር ይፈጥራሉ። ሌላው ደግሞ ከውጭ የመጡት ኢትዮጵያ ውስጥ ምን አይነት እድል አለ የሚለውን በግልጽ ያያሉ። ስለዚህ import ኡንም ወይም ደግሞ foreign direct investment ኡን ያነቃቃል። ሌላ market ውስጥ የሌሉ የኮንስትራክሽን item ኦች እንዲገቡ እድል ይፈጥራል። የኛ ደግሞ ወደ ውጭ ያለ ቢወጡ ምን አይነት እድል አለ የሚለውን አንድ ቦታ ላይ ያገኛሉ ማለት ነው እና ጠቀሜታው በጣም ሰፊ ነው።
ግንባታ ሂደት ያለን አገር እንደመሆኑ መጠንና በጣም በብዙ የምንፈልገው demand የምናደርገው ሴክተር እንደሆነ ተወስዶ challenge ኦች ብቻ ሳይሆኑ ደግሞ ከፍተኛ opportunity ዎች በዘርፉ ላይ እንዳለን ለማንሳት፣ በተለይ በተለይ የኮንስትራክሽን ዘርፉን challenge የሚያደርጉ መሰረታዊ ጉዳዮች ግብአት ጋር የሚያያዝ ነው። ምናልባትም 80% በላይ የሚሆነው ደግሞ አጠቃላይ input በሀገራችን ማምረት የምንችልበት potential አለን። እሱን የእኛን አቅም ወስደን ከውጭ ደግሞ ቴክኖሎጂና በተለይ ደግሞ ፋይናንስ በዘርፉ ላይ መንሸራሸር በስፋት የሚችል ከሆነ ምናልባትም ዘርፉን challenge የሚያደርጉ ጉዳዮችን ሙሉ በሙሉ መፍታት የምንችልበት አቅም ላይ እንዲህ አይነቱ event ያደርሰናል ብለን ተስፋ እናደርጋለን።
ይህ ስራ ብዙ አልተሰራም። ብንሰራበት ብዙ ርቀት መሄድ እንችላለን። የተለያዩ ሀገሮች ቻይናን ማየት እንችላለን፣ ቱርክን ማየት እንችላለን። በተለያዩ የስራ አጋጣሚ አብረናቸው ሰርተናል። በዚህ ስራ ላይ መንግስትም የበኩሉን አድርጎ ለምሳሌ የኛ እንደ ችግር የምናነሳው ብዙ ጊዜ የጥሬ እቃ ችግር ነው። ጥሬ እቃ ሀገራችን ላይ በጣም ከፍተኛ ችግር አለ። ያ ማለት ምንድን ነው? ከውጭ ነው የምናመጣው ወይ እዚህም ለማምረት ያለው ነገር ምቹ አይደለም። ከውጭ ለማምጣትም ደግሞ ዶላር ችግር አለብን። ስለዚህ መንግስት እዚህ ላይ በደንብ ትኩረት ሰጥቶ specially እነዚህ አምራች የሚባሉትን manufacturing area ላይ ያሉትን company ዎች ለየት ያለ በቅርበት ቢያወራን፣ ያለብን ችግር ምንድን ነው፣ ምን support ያስፈልገናል ብለን ብናወራ፣ ለምሳሌ የኛ company ከ500 ሰራተኛ በላይ አለው። ይሄ እንግዲህ ትልቅ ቁጥር ነው፣ ግን ቢበረታታ የተለያዩ idea ዎች አሉ፣ የተለያዩ ስራዎች አሉ። መንግስት እንደዚህ አይነት ነገሮችን እያበረታታ involve እያደረገ more support ቢያደርግና የበኩሉን ቢወጣ ትልቅ ደረጃ ላይ መድረስ ይቻላል ብዬ አስባለሁ።
Event ኡ ላይ announce ሲደረግ እንዳያችሁት East African የ infrastructure expo ኢትዮጵያ ውስጥ እንዲካሄድ እቅድ ይዘናል። ኢትዮጵያ በ infrastructure ላይ በጣም ብዙ invest እያደረገች ነው ያለችው። ግን ደግሞ እየሰራን ያለነውን ያህል ዓለም አያውቅም፣ እኛም አንናገርም። So ይሄ ያለን ብለን የምንናገርበትና ዓለምን በዙሪያችን የምናሰባስብበት event ይሆናል ብለን ነው የምናስበው።
በዚህ ደማቅ ሁኔታ እንግዲህ እዚህ ደረጃ እንዲደርስ ያላሰለሰ ጥረት ሲያደርጉ የነበሩ DMG Events እንዲሁም ኢቴልን፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽንን እንዲሁም ከተማና መሰረተ ልማት ሚኒስቴርን ከልብ ማመስገን እፈልጋለሁ።